ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የባቲ ከተማ አስተዳደር የጸጥታ ምክር ቤት በከተማዋ የሰዎችና የተሽከርካሪ እንቅስቃሴ ላይ የሰዓት እላፊ ገደብን ጨምሮ የተለያዩ ክልከላዎችን መጣሉ ተገለጸ። የከተማዋ አስተዳደር የጸጥታ ምክር ቤት ባደረገው አስቸኳይ ስብሰባ የከተማውን ወቅታዊ ሁኔታ በማገናዘብ ክልከላዎቹን መጣሉን የከተማው ፖሊስ በፌስቡክ ገጹ ባወጣው መግለጫ አስታውቋል። ክልከላዎቹም ከትላንት ነሐሴ 28 ቀን 2017 ዓ.ም ጀምሮ ተግባራዊ መደረግ እንደጀመሩ ተገልጿል። በዚህም ምክር ቤቱ በከተማዋ ማንኛውም ሰው ከምሽቱ 4 ሰዓት በኋላ እንቅስቃሴ እንዳያደርግ ክልከላ ማስቀመጡን የከተማዋ ፖሊስ አስታውቋል። በተጨማሪም በከተማ ውስጥ ማንኛውም ግለሰብ መሳሪያ ይዞ እንዳይንቀሳቀስ ክልከላ ጥሏል። እንዲሁም የባጃጅ ወይም ባለሶስት እግር ተሽከርካሪ እንቅስቃሴ እስከ 12 ሰዓት ድረስ ብቻ የተፈቀደ መሆኑን ጠቁሟል። የባለ አራት እግር ተሽከርካሪ ደግሞ ከምሽቱ 4 ሰዓት በኋላ እንዳይንቀሳቀሱ ገደብ አስቀምጧል። ማህበረሰቡም ውሳኔዎቹን በማክበር የህግ የበላይነት እንዲሰፍን የጋራ ርብርብ እንዲያደርግና ክልከላዎቹን ተላልፎ የተገኘ ማንኛውም አካል ላይ ህጋዊ እርምጃ እንደሚወስድም የከተማው ፖሊስ በመግለጫው አስጠንቅቋል። በፌዴራል ፍርድ ቤቶች በኤሌክትሮኒክ ዘዴ አቤቱታ የማቅረብና ሙግት የማከናወን አሰራር ከመስከረም 23 ቀን 2018 ዓ.ም ጀምሮ ተግባራዊ መሆን እንደሚጀምር የፌዴራል ጠቅላይ ፍርድ ቤት አስታወቀ። ጠቅላይ ፍርድ ቤቱ ዳኞች፣ ሬጅስትራሮችና ሌሎች የሚመለከታቸው የፍርድ ቤት ሰራተኞች እንዲሁም ባለጉዳዮች መዛግብትና ሰነዶችን በቀላሉና በፍጥነት እንዲከታተሉ ብሎም ጉዳያቸውን እንዲፈጽሙ የሚያስችል ነው የተባለውን የኤሌክትሮኒክ አቤቱታ አቀራረብና ሙግት መመሪያን አውጥቷል። የስርዓቱ ድረገጽ አጠቃቀም መመሪያን፣ አስገዳጅ ሁኔታዎችን፣ የቴክኖሎጂ ችግሮችንና ቅጣትን ጨምሮ በ6 ክፍሎችና በ47 አንቀጾች የተዋቀረው ይህ መመሪያ በፍርድ ቤቱ ድረገጽ ላይ ይፋ ሆኗል። መመሪያው የሰነዶች ዝውውርና ተደራሽነትን በሲስተም በመገደብ እና በመቆጣጠር የመዛግብትን መጥፋት፣ መበላሸት፣ መደበቅ እና በእጅ ንክኪ ምክንያት የሚከሰቱ የአሰራር ክፍተቶችን ለማስተካከል የሚረዳ ነውም ተብሏል። በተጨማሪም ባለጉዳዮች ፍርድ ቤት በአካል መቅረብ ሳያስፈልጋቸው የተፈቀደላቸውን የኤሌክትሮኒክ ስርዓቶች በመጠቀም ባሉበት ሆነው በማንኛውም ጊዜ አቤቱታም ሆነ ሌሎች ሰነዶችን እንዲያቀርቡና በሙግቱ ሂደት እንዲሳተፉ የሚያስችላቸው መሆኑ ተገልጿል። በፌዴራል ፍርድ ቤቶች በሚቀርቡ ጉዳዮች ላይ ተፈጻሚ ይሆናል የተባለው ይህ መመሪያ ከመስከረም 23 ቀን 2016 ዓ.ም ጀምሮ ተግባራዊ መሆን እንደሚጀምር ተደንግጓል። መመሪያው በተጨማሪም በክልል ፍርድ ቤቶች አማካኝነት በውክልና በሚታዩ የፌዴራል ፍርድ ቤቶች ላይ ተፈጻሚ የሚሆነው ፍርድ ቤቶቹ ይህን ቴክኖሎጂ ለመተግበር የሚያስችል መሰረተ ልማት ያላቸው መሆኑ ሲረጋገጥ እንደሆነ ተመላክቷል። በዚህም መሰረት የግለሰብ ተከራካሪዎች አገልግሎቱን ምዝገባ ማከናወን ሳያስፈልጋቸው በብሔራዊ መታወቂያ ወይም ፋይዳ መለያ ቁጥራቸውና ለፋይዳ ባስመዘገቡት የሞባይል ስልክ ቁጥር በሚላክላቸው የአንድ ጊዜ ይለፍ ቃል አማካኝነት ብቻ ወደ ስርዓቱ በመግባት መጠቀም እንደሚችሉ መመሪያው ያትታል። ግለሰብ ተከራካሪው ጠበቃ ከሆነ ደግሞ ከፋይዳ ቁጥሩ እና ከይለፍ ቃሉ በተጨማሪ የጥብቅና አገልግሎት ፍቃድ ቁጥሩን ማስገባት እንዳለበት የተገለጸ ሲሆን፣ በዚህ የአንድ ጊዜ መለያም ከአንድ በላይ የሆኑ ደንበኞቹን አቤቱታ ማቅረብ፣ መከታተልና በሙግት ሂደት መሳተፍ እንደሚችል ተገልጿል። ተቋማዊ ተከራካሪዎች ደግሞ በስርዓቱ ለመጠቀም እንዲችሉ ለዚህ ዓላማ የተሰጠውን የይለፍ ቃል በአግባቡ መጠቀማቸውን ማረጋገጥና በፌዴራል ጠቅላይ ፍርድ ቤት የተዘጋጀውን ፎርም በመሙላት ለዋና ሬጅስትራር አቅርቦ ማስመዝገብ እንደሚያስፈልግ ተጠቅሷል። ማንኛውም ተቋምን ወክሎ የሚከራከር ግለሰብ ወደ ስርዓቱ ለመግባት የሚወክለውን ተቋም መምረጥ፣ የብሔራዊ መታወቂያ ወይም ፋይዳ መለያውንና በሞባይል ስልክ ቁጥር የሚላከውን የአንድ ጊዜ ይለፍ ቃል ማስገባት እንዳለበት ተደንግጓል። ተቋምን ወክሎ እንዲከራከር ውክልና የተሰጠው ግለሰብ ከተቋሙ የተሰጠው ውክልና ሲያበቃ ወይም ሲቋረጥ በፌዴራል ጠቅላይ ፍርድ ቤት የተዘጋጀውን ፎርም ሞልቶ ለዋና ሬጅስትራር በማቅረብ ተወካይ በስርዓቱ ውስጥ ያለው ምዝገባ እንዲሰረዝና ተቋሙን ወክሎ በስርዓቱ መገልገሉ እንዲቋረጥ መደረግ አለበትም ተብሏል። ይህ ሳይሆን ቢቀር ግን በተቋሙ የተወከለ ግለሰብ ተከራካሪ ውክልና እንዳላበቃ ወይም እንዳልተቋረጠ እንደሚቆጠርም ተደንግጓል። የኢትዮጵያ ኢንቨስትመንት ሆልዲንግስ በስሩ የሚገኙ ተቀጥላ ድርጅቶች በ2017 በጀት ዓመት 2.05 ትሪሊየን ብር ገቢ ማግኘታቸውን አስታወቀ። ተቋሙ ይህን የገቢ አፈጻጸም ያስታወቀው የተቀጽላ ድርጅቶቹን የ2017 በጀት ዓመት አፈጻጸምና ቀጣይ እቅድ አስመልክቶ ባወጣው መግለጫ ነው። በመግለጫውም የመንግስት የልማት ድርጅቶቹን የ2017 በጀት ዓመት አፈጻጸምና የ2018 እቅዶችን ከእያንዳንዱ የልማት ድርጅቶች የቦርድ ተወካዮችና አመራሮች ጋር ጠለቅ ያለ ውይይት በማድረግ ገምግሞ ማጽደቁን አስታውቋል። በዚህም በስሩ የሚገኙ ተቀጥላ ድርጅቶች በ2017 በጀት ዓመት 2.05 ትሪሊየን ብር ገቢ ማግኘታቸውን አስታውቋል። እንዲሁም አጠቃላይ የሆልዲንጉ ፖርትፎሊዮ አማካይ የተጣራ ትርፍ ከግብር በፊት 262.7 ቢሊዮን ብር መድረሱን ገልጿል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ88% እድገት እንዳለው ጠቁሟል። በባለቤትነት የሚያስተዳድራቸው የመንግስት የልማት ድርጅቶችን ዓለም አቀፍ ተወዳዳሪ ተቋማት እንዲሆኑ የማድረግ ኃላፊነት ያለበት ተቋሙ በስሩ ያሉ ተቀጥላ ድርጅቶች በ2018 በጀት ዓመት 2.75 ትሪሊየን ብር አጠቃላይ ገቢ እንዲያገኙ መታቀዱን አስታውቋል። በተጨማሪም ከግብር በፊት 412 ቢሊዮን ብር ትርፍ ለማግኘት መታቀዱን ጠቁሟል።